የማይደርሰው ተጠማቂ ከዲያቆን ሄኖክ ኃይሌ። ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። ሰውየውም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። የዮሐንስ ወንጌል ምዕራፍ 5 ከቁጥር 5 እስከ 7። ይህንን ጥያቄና መልስ ሳይ በሽተኛውን ማናገር ያምረኝና እንዲህ በል ይለኛል። አንተ በሽተኛ ግድ የለህም፣ የተጠየቅከውን ብቻ መልስ። እመነኝ፣ ጠያቂህ ተራ ጠያቂ አይደለም። የሚጠይቅህ ሲያደርቁህ እንደኖሩት ሌሎች አሰልቺ ጠያቂዎች አይደለም። ጥያቄውም የሌሎችን ሰዎች አይነት ጥያቄም አይደለም። ከፊትህ የቆመው የመጠመቂያውን ውሃ ብቻ ሳይሆን በዓለም የሞላውን ውሃ የፈጠረ አምላክ ነው። ወደ መጠመቂያው የሚያኖረኝ ሰው የለም አልክን? የተጠየቅከውን መልስ እንጂ ወደ መጠመቂያው መግባት ትወዳለህን ብሎ ማን ጠየቀህ? የጠየቀህ ማን እንደሆነ ባታውቅ እንኳን ጥያቄውን እንኳን በደንብ ስማ እንጂ። ሰው የለኝም አትበለው። ስለ መጠመቂያው ወረፋ አትንገረው። ስንት ሰው ቀድሞህ እንደ ዳነ አትቁጠርለት። የጠየቀህ ግልጽ ጥያቄ ነው። ልትድን ትወዳለህን? እግዚአብሔር ፊት ስለ ችግርህ ክብደት ለምን ታወራለህ? ምን እንደሌለህማ እሱም ያውቃል። አዎን እድን ዘንድ በለው። ችግርህን ትተህ የምትፈልገውን ንገረው። የችግርህ መወሳሰብና ስር መስደድ ለእሱ የሚከብድ አይደለምና መዳን እንደምትሻ ብቻ በእምነት ንገረው የሚል ተግሣጽ በበሽተኛው በኩል ወደ እኛ ደረሰ። መጻጉዕ ወይም በሽተኛው ቤተ ሳይዳ ከመጣ 38 ዓመት ሆነው። ዳዊትና ሰለሞን 40 40 ዓመት ነግሰው እንኳን ብዙ የምሬት ቅኔ ተቀኝተዋል። ይህ ሰው አልጋ ላይ ሆኖ 40 ዓመት ሊሞላው ሲል ምንኛ ተንገሽግሾ ይሆን? ልብ በሉ፣ ጌታችን በቤተልሔም ሲወለድ ይህ በሽተኛ በአልጋው ላይ ነበረ። እረኞች ከብዙ መላእክት ጋር ሲዘምሩ እሱ የአንድን መልአክ መውረድና ውሃውን ማናወጥ እየጠበቀ ስድስተኛ ዓመቱን ደፍኖ ነበር። ጌታችን የ32 ዓመት ዕድሜ ላይ ደርሶ ወደ መጠመቂያው ስፍራ ሲመጣም ይህ ሰው አልጋው ላይ ነው። መጠመቂያዋን 38 ዓመት በተስፋ ሲጠብቅ ቆይቶ ሳይጠመቅባት ቀረ። ጌታ ሆይ፣ የማይደርሰኝን ወረፋ ከመጠበቅ አድነኝ። እንድፈወስበት ባልፈቀድክበት ስፍራ ዕድሜን እንዳልጨርስ ጠብቀኝ። ወደ ሐዲስ ኪዳኗ ቤተ ሳይዳ ወደ ቤተ ክርስቲያን ከመጣሁ ብዙ ዘመን አስቆጠርኩኝ። ግን እስካሁንም ድረስ ከኃጢአት አልጋ ላይ አልወረድኩም። መነሳት እፈልጋለሁ፣ ግን አቃተኝ። ልቤ እንጂ እግሬ ጸንቶ መቆም አልቻለም። ፈረቃ የሌለብህን የሕይወት ውሃ አንተን ሊጠጡ ሲመጡ በዓይኔ እየተቀበልኩ፣ ብዙዎች ጠጥተው ሲድኑ በዓይኔ እየሸኘሁ አልጋዬ ላይ ቀረሁ። እኔ እንደተኛው ስንቱ ቀድሞኝ እንደዳነ ባየህልኝ። ከእኔ በኋላ መጥተውስ ከእኔ በፊት ስንቶች ሄዱ። ፈረቃ የሌለብህን የሕይወት ውሃ አንተን ሊጠጡ ሲመጡ በዓይኔ እየተቀበልኩ፣ ብዙዎቹ ጠጥተው ሲድኑ በዓይኔ እየሸኘሁ አልጋዬ ላይ ቀረሁ። እኔ እንደተኛው ስንቱ ቀድሞኝ እንደዳነ ባየህልኝ። ከእኔ በኋላ መጥተውስ ከእኔ በፊት ስንቶች ዳኑ። ስንቱ ከኃጢአት አልጋ በንስሐ ተነስቶ ያንተን ሥጋና ደም ተቀብሎ ተፈወሰ። የቤተ ሳይዳው ሐኪም ሆይ፣ ወደ አንጋፋው በሽተኛ፣ ወደ ጽኑ ሕመምተኛ ወደ እኔ የምትመጣው መቼ ይሆን? ያን ሕመምተኛ ብዙ ዘመን እንዲሁ እንደነበረ አውቀህ ያናገርከው ሆይ፣ እኔን የምታናግረኝ መቼ ይሆን? እኔስ ብዙ ዘመን እንደሆነኝ አታውቅምን? ሰው የለኝም፣ ልብ የለኝም፣ ኃይል የለኝም፣ አቅም የለኝም ብዬ ብሶቴን የምነግርህ መቼ ይሆን? ኢየሱስ ተነስና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። የዮሐንስ ወንጌል ምዕራፍ 5 ከቁጥር 8 እስከ 9። አንተ ተነስ ብለኸው የማይነሳ ማን ነው? እንኳንስ ካልጋ ከመቃብርም ተነስ ያልከው ይነሳ የለምን? ግዴለህም እኔንም ተነስ በለኝ። ተነስ ኃይልን ልበስ ያልከኝ እንደሆነ እንኳንስ ሸክሜም ቀሊል ነው ያልከው አንተ ያዘዝከው የራሴም ሸክም ቀርቶ የወንድሜን ሸክምም ተሸክሜ የአንተን ሕግ እፈጽማለሁ። ገላትያ ምዕራፍ 6 ቁጥር 2። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ከዚህ በኋላ ኢየሱስ በመቅደስ አገኘውና እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአትን አትስራ አለው ይላል።
በሽተኛው ድኖ አልጋውን ተሸክሞ እንደሄደ ሳነብ አንድ ነገር ልቤን አስጨነቀው። ይህ ሰውዬ 38 ዓመት ሙሉ የኖረው በቤተ ሳይዳ ነው። ክርስቶስ ድንገት ፈውሶት ሂድ ሲለው እሺ ብሎ ከዚያ መጠመቂያ ስፍራ ከወጣ በኋላ ወዴት ሄደ? የ38 ዓመት ሕመምተኛው ሆይ እውነት ወዴት ሄድክ? ከመጠመቂያው መውጣትህን ሰምተን አድንቀናል። ከዚያስ ወዴት ሄድክ? ዙሪያ ገባው አልተለወጠብህም? መንገዱስ አልጠፋብህም? ወደ ዘመዶችህ ቤት ሄድክ እንዳልል ሰው የለኝም ስትል ሰምቼሃለሁ። አልጋህንስ የት አደረስካት? መቼም ሰባብረህ እንደማትጥላት የታወቀ ነው። አልጋ ለታመመ ብቻ ሳይሆን ለጤነኛም ያስፈልጋልና አራት እግር እያላት ጥላ ያልሄደችው ዘመድህ መቼም በክብር ማስቀመጥ አይቀርም። ለማንኛውም እዚያው ምዕራፍ ላይ ኢየሱስ ይህንን በሽተኛ ዳግም በመቅደስ አገኘው ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 14 ላይ ጌታ ከመጠመቂያው ቦታ አድኖ ያስነሳውን ሰው በመቅደስ ቆሞ አገኘው። ይህ በሽተኛ እግሩ ሲጸናለት የሄደው ወደ ፈጣሪ ደጅ መሆኑ ያስመሰግነዋል። ጌታ በመጠጥ ቤት ቢያገኘው ኖሮ ያሳዝን ነበር። እግርህን ያነጻሁልህ ለዚህ ነው ወይ ብሎ ባዘነበት ነበር። አሁን ግን ያዳነው ጌታ በመቅደስ አግኝቶት እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ አለው። ይህንን የምታነብ ወንድሜ ሆይ ክርስቶስ አንተን አላዳነህምን? እረ እኔ ሽባ ሆኜ አላውቅም፣ ማንም እኔን ካልጋ አላስነሳኝም ትል እንደሆነ እመነኝ፣ ክርስቶስ እንዳንተ ያዳነውስ የለም። እርሱ እኔና አንተን ተነሱ ብሎ ያስነሳን ከ38 ዓመት ሳይሆን ከዘላለም የሲኦልና የኃጢአት አልጋ ላይ ነው። እኛን የፈወሰን አልጋችንን አሸክሞ ሳይሆን እሱ ራሱ እኛን ከነ አልጋችን ተሸክሞን ነው። ካላመንከኝ ነቢዩ ኢሳይያስን ጠይቀው። እርሱ ግን የብዙ ሰዎችን ኃጢአት ተሸከመ ሲልህ ትሰማዋለህ። ትንቢተ ኢሳይያስ ምዕራፍ 53 ቁጥር 12። የእኛን በደል ተሸክሞ ጀርባው ምን ያህል እንደቆሰለ ባየህ። ይህንስ ጀርባዬን ታያለህ የተባለውን ሙሴን ብትጠይቀው ሳይሻል አይቀርም። ያዳነህ አምላክ አንተንስ የት ነው የሚያገኘህ? እንደዚህ ሰውዬ መቅደስ ያገኘህ ይሆን? የትም ቢያገኘህ ግን ቃሉ አንድ ነው። እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአት አትስራ። ከ38 ዓመት የአልጋ ቁራኝነት የሚብስ ምን ሊመጣ ነው? ካልክስ እሱን ከማየት ይሰውረኝ ብትል ይሻላል። ዲያቆን ሄኖክ ኃይሌ።